አንዳንድ መዳሞች ይህንን ቪዲዮ እያያችሁ ከላይ የማደርገውን ቪዲዮ ድምፁን የማጠፋው ምናልባት copyright ይልኩብኝ እንደሁ ብዬ ስለፈራሁ ነው። አረቧ የምትላትን እኔ ነግራችኋለሁኝ። የከሀረባ ወይም ደግሞ ሰራሚክ ላይ የሚንሸራተት መጫወቻ ይሁን ምን ይሁን አላውቅም። እርግጥ በዚህ መጫወቻ ልጆቿ እንዲጫወቱ አታደርግም። ምክንያቱም እጅግ በጣም አደገኛ ነው። እንኳን አይደለም ሕፃን ልጅ ትልቅ ሰው ወጥቶበት እንትን የማይል ነው። እና ምንድን ነው እያደረገች ያለችው? የአንን መጫወቻ ልጆቹ እሷ መጀመሪያ በልጅቷ ወይም በሰራተኛዋ ልትሞክር ማለት ነው። ምንድን ነው የምትላት? እርክቢ እርክቢ ትላታለች፣ ጀርቢ ትላታለች ማለት ነው። ውጭና ሞክሪው ትላታለች። ይጥላል አይጥልም ነው የምትላት አረቧ። ልጅቷ ደግሞ ይምሺ ተሐረክ ትላለች። ይንቀሳቀሳል ወይም ደግሞ ይሄዳል ስትላት እንዴ ላዝም ይምሺ ላዝም ይተሐረክ ትላለች ልጅቷ። እና ይችኛይቱ ሀበሻ ጓደኛዋ ደግሞ እንግዲህ ሀበሻ መስለውኛል ሁለቱም፣ ለያዝሽ እንዳትወርቂ ትላታለች። እና ላትምስኪ ላትምስኪ ነው የምትላት አረቧ። ልጅቷም ደግሞ አይ ተይው እስኪ እኔ እሞክረዋለሁ አትያዢ ነው የምትላት። ይችኛይቱ ልጅ ልታግዛትና ልትይዛት የምትፈልገዋ ልጅ እንግዲህ አደጋውን ስለምታውቀው ነው። ሰላምታ ሳላቀርብ ወደ ቀጥታ ገባሁኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የፎዚቲቭ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁ። መስከረም 3 2018 ዓመተ ምህረት ላይ ደርሰናል። እንግዲህ ፈጣሪ ይህንን አዲስ ዓመት የሰላምና የጤና እንዲያደርግልን ዛሬ እመኛለሁ። በየእስር ቤት የሚሰቃዩ፣ በየበሽታ ቤት በበሽታ በየሐኪም ቤቱ የሚሰቃዩ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን፣ መላው የኢትዮጵያ ሕዝብ ከጭንቀት ከመከራ የሚወጣበት ዓመት እንዲሆን ልባዊ ምኞቴ ነው። ያለቀሳችሁ የምንስቅበት፣ ያዘነን የምንደሰትበት፣ ያጣን የምናገኝበት፣ ስደት ላይ ልጆቻችንን ቤተሰቦቻችንን ጥለን የተሰደድንም ደግሞ ቤተሰቦቻችን ጋር ተመልሰን ደስታ የምናሳልፍበት ዓመት እንዲያደርግልን ምኞቴ ነው። ሁላችሁም ስደት ላይ ያላችሁ እህቶቼ፣ የትኛውም ዓለም ላይ የምትኖሩ ወጥቶ ከመቅረት ፈጣሪን ጠብቃችሁ ሁልጊዜም ፈጣሪን እለምነዋለሁኝ። ሁላችሁም ከጭንቅ ከመከራ ያውጣችሁ። በየመን በረሃ፣ በሊቢያ፣ በተለያዩ በረሃዎች ላይ የምትንገላቱ የምትሰቃዩ እህት ወንድሞቼ ፈረጃውን ቅርብ ያደርግላችሁ ብያለሁ። ከታይነት like ይህንን ቪዲዮ ስታዩ እንግዲህ like ማድረጋችሁን እንዳትረሱ፣ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። ምናልባት ያው ቶቶሎ ነው record የማደርገው። አንደኛ ሌሊት ነው፣ ሁለተኛ ሰው ተኝቷል፣ ሶስተኛ ቶሎ መብራት ማጥፋት ስላለብኝ ነው። እንግዲህ አረብ ቤት ስንሰራ እንደዚህ ነው የምንሰራው። ለማንኛውም ይህንን ቪዲዮ እንግዲህ እንዳልኳችሁ አረብ ቤት ስትሰሩ የእናንተ ግዳጅ የሆነና የእናንተ ግዳጅ ያልሆነ ነገር አለ። ግዳጅ የሆነባችሁ ምንድን ነው? ግዳጅ ያልሆነባችሁ ነገር ምንድን ነው? በመጀመሪያ ክብራችንን ማስጠበቅ የምንችለው ራሳችንን፣ ጤናችንን መጠበቅ የምንችለው ራሳችንን። ለምን ካላችሁኝ፣ ለምሳሌ የእነሱ ልጆች እንዳይጎዱባቸው እናንተ ልክ እንደ አይጥ መሞከሪያ ሲያደርጓችሁ እሺ ብላችሁ ራሳችሁን እንደ መሞከሪያነት ልትፈቅዱ አይገባም። አሁን ይች ልጅ እንግዲህ ምንድነው ያደረገች ያለችው? ሴትየዋ መጫወቻ ገዝታ አምጥታ ይህንን መጫወቻ ጀርቢ እንቲ ነው የምትላት ማለት ነው። አንቺ ሞክሪው መጀመሪያ ላይ ለአቡ አውላድ ነው የምትለው። እንግዲህ ልጆቹ ሳይጫወቱበት በፊት አንቺ ሞክሪው ነው የምትላት። ምክንያቱም ይሄ መጫወቻ ይጥላል አይጥልም። በልጅቷ ከሞከረች በኋላ ልጅቷ ከወደቀች ወይ የሆነ ነገር ከሆነች የራሷ ጉዳይ ነው። ምክንያቱም የእሷ ልጅ አይደለችም፣ ሰራተኛዋ ናት። ስለዚህ የእሷ ልጆች ወድቀው እንዳይጎዱባት እና የእሷ ልጆች መጀመሪያ እንዳይጫወቱበት በዚች ልጅ ሞክር ያለቻት ማለት ነው። ልጅቷ አረበኛ ትችላለች። ምክንያቱም የምትመልስላት አረበኛ ትክክለኛ አረበኛ ነው፣ ታወራለች ማለት ነው። ይምሺ የተሐረክ ነው የምትለው። እንግዲህ አረበኛ የማይችል ሰው እሷ አርጊ የምትላትንም ማድረግ አትችልም። ምክንያቱም ሴትየው አድርጊ የምትላትን ነገር ሁሉ ታደርጋለች ማለት ነው። ቪዲዮ በጣም ብዙ record ነው ወይም ደግሞ ብዙ ደቂቃ ነው። ቆርጨው ነው እኔ እናንተን ለማሳየት ብቻ ስለሆነ የፈለግኩት ነው እንጂ ቆርጨው ነው እና ረጅም ነው ቪዲዮ record ኡ። በምልልስ ነው እንግዲህ ቋንቋውን ትችላለች ቋንቋውን አትችልም እንዳልል አረቧ የምትላትን እሷም ትመልሳለች። ከ2 ደቂቃ በላይ ነው record ኡ ማለት ነው። ስለዚህ እህቶቼ በመጀመሪያ እናንተ መሞከሪያ አይጥ አይደላችሁም። የሆነ መድኃኒት ይሰራል አይሰራም ለማለት እንግዲህ በአይጥ ይሞከራል፣ በዝንጀሮ ይሞከራል ሲባል እሰማለሁኝ እና እናንተ መሞከሪያ አይደላችሁም። አይበለውና ይቺ ልጅ እንግዲህ መጨረሻዋ ምን እንደሆነ አላየሁም። ምክንያቱም ቪዲዮ ተቋርጧል። እየሳቀች ልትወድቅ መጨረሻ ልትወድቅ ብላ ፈጣሪ ነው ያወጣት እና።
የቪዲዮ መጨረሻ ምን እንደሆነ ባላቅም፣ ትውደቅም አትውደቅም ባላቅም፣ እናንተ እንደዚህ አይነት ነገር አድርጉ ሲሏችሁ እኛ እንደዚህ አይነት ነገር ተጫውተን አናቅም፣ ሀገራችን ላይ የለም፣ አይተንም አናቅም። ስለዚህ ما نقدر نلعب من هادي ወይም ደግሞ ما نقدر نجرب በሏቸው ማለት ነው። መሞከርም ሆነ መጫወት አንፈልግም፣ እንደዚህ አይነት ነገር እኛ ጋር የለም፣ ما نعرف በሏቸው ማለት ነው። ስለዚህ እናንተ እንደዚህ አይነት ነገር የማታውቁትን ነገር፣ ይሄ ነገር ሰራሚክ ነው፣ እያያችኋት ነው ልጅቷን። እንግዲህ ይችኛይቱ ልጅ ለመያዝ ትታገላለች። ሀታ ህፃኗ ልጅ፣ አረቧ ህፃኗ ልጅ ልጅቷን ለመያዝ ትታገላለች ማለት ነው። እሷ ግን በራሷ ለመቆም ነው የምትሞክረው። ነገር ግን መጫወቻው የሚያቆም አይደለም። ስለዚህ እህቶች እንደዚህ አይነት ነገር አድርጉ ሲሏችሁ አታድርጉ። ይሄ ብቻ አይደለም፣ በጣም ብዙ እህቶች እናንተን የሚጎዳችሁ ነገር ሞክሩ፣ በእናንተ እንሞክረው እንጀርበው ሲሏችሁ እሺ ብላችሁ የምታደርጉ ልጆች አላችሁ ማለት ነው። ስለዚህ ክብር የሚባል ነገር አለ፣ ሰውነት የሚባል ነገር አለ። እናንተ ሰው ናችሁ። ለምንም የአረብ ሰራተኛ ምንም የአረብ ገረድ ብንሆንም ሰው ነን። ስለዚህ እንደ ሰውነት ደግሞ የራሳችን የሆነ ክብር አለን። ክብራችንን ሰውነታችንን የምናስጠብቀው እኛ ነን። ስለዚህ ክብራችሁ ላይ ልትደራደሩ አይገባም። ክብራችሁ ላይ ከተደራደራችሁ ራሳችሁ ላይ ተጫወታችሁ ማለት ነው። እነሱ አድርጎ የሚላችሁን ነገር ሁሉ ካደረጋችሁ ህይወታችሁ አደጋ ላይ ነው የሚወድቀው። ስለዚህ ይቺ ልጅ አሁን ወደኋላ ብትወድቅ፣ ወደፊት ብትወድቅ፣ ብቻ የሆነ ነገር ብትሆን አስቡት። የደረቀ ሰራሚክ ላይ ከዚህ ነገር ላይ ተንሸራታ ብትወድቅ፣ ወደኋላ ወድቃ አእምሮዋ ላይ ችግር ቢደርስባት ወይም ደግሞ አካለ ጎደሎ ብትሆን ብትሞት መከራው ለማን ነው? ለመከረኛ እናት ነው ማለት ነው። እና እናት ሰርታ ትመጣልኛለች ብላ ስትጠብቅ እንደዚህ አይነት ነገር እንደ አይጥ መሞከሪያ ሆና ለዛውም ባልጠበቀችው ነገር አካለ ጎደሎ ሆና ህይወቷን አጥታ ስትሄድ ከባድ ነው። ስለዚህ እህቶች አረቦች ለልጆቻቸው የሆነ ነገር አምጥተው እናንተ ሞክሩት እስኪ ልጆቹ ሳይነኩት በፊት ካሏችሁ لا በሏቸው። መጀመሪያ ለምን ገዝተው ታመጡት? ልጆቻቸው እንዲነኩባቸው ካልፈለጉ፣ ልጆቻቸውን ይጎዳቸዋል ብለው ወይም ደግሞ ልጆቻችንን ይጎዳብናል ብለው ካሰቡ መጀመሪያ ገዝተው መምጣት የለባቸውም ነበረ። ስለዚህ ገና ሰራተኛ አለችኝ ብለው፣ ገና ሰራተኛ እኔ ጋ አለች፣ በዛ በሰራተኛ እሞክራለሁ ብላ ያመጣችሁን ነገር እናንተ መሞከሪያ መሆን የለባችሁም። አልሞክርም በያት፣ ግዴታ ሞክሪ ብላ አታስሞክርሽም። ስለዚህ لا ما أقدر በያት ማለት ነው። እና እንደዚህ አይነት ነገሮችን ጥንቃቄ ብታደርጉ የተሻለ ነው። ጉዳቱ ለእናንተ ነው፣ ትጎዳላችሁ። አካላችሁ ላይ ህይወታችሁ ላይም ሁሉ ሊደርስ ስለሚችል ማለት ነው። እንግዲህ ብዙዎቻችሁ በመፍራት የሚሆን ወይም ደግሞ አንዳንድ ጊዜ አረቦች ጋር የሆነ ጥብቅ የሆነ ግንኙነት ሲኖረን ልክ አረቦች እኛን የሚጎዳ ነገር የሚያደርጉ አይመስለንም። አረብ አረብ ነው። በነገራችን ላይ አረብና ነጭ ጨርቅ አንድ ነው። ነጭ ጨርቅ መጀመሪያ ስትለብሱት በጣም ያምርና የተወሰነ ሰዓት ከቆየ በኋላ የነበረውን color ይቀይራል። ወይም ደግሞ ቆሻሻ ስለማይችል ከላይ ውጥት ብሎ ስለሚታይ ያ የደመቀ ማንነቱ ይፈዛል ማለት ነው። ስለዚህ አረብና ነጭ ጨርቅ አንድ ናቸው። ለመጀመሪያ ጊዜ ያደምቋችኋል። እየቆዩ በሄዱ ሰዓት ግን ደግሞ ማንነታቸውን ይቀይራሉ። ስለዚህ አረብ ይወደኛል ብላችሁ ወይም ደግሞ የምትሰሩባቸው ሰዎች ይወዱኛል፣ ለእኛ ክፉ ነገር አያስቡም ብላችሁ በፍጹም አትዘናጉ። እርግጥ ብዙ ጥሩዎች አሉ፣ ብዙ እንደ ቤተሰብ የሚሆኑ አረቦች አሉ። ነገር ግን ሙሉ በሙሉ እነሱ እኛን ክፉ ነገር እንዲደርስብን አይሹም ወይም ደግሞ ለእኛ ክፉ ነገር አይመኙም ብላችሁ በጭራሽ ራሳችሁ እንዳትታለሉ ማለት ነው። ምንም ቢወዷችሁ ምንም ቢያዝኑላችሁ ከልጆቻችሁ አያበልጧችሁም። ለምሳሌ እኔ ከጎረቤት ልጅ ልጄን አላሳንስም። ልጄን ነው የማስበልጠው፣ የማስቀድመው ልጄን ነው። ስለዚህ እነሱም ደግሞ አይፈረድባቸውም። ቢወዷችሁ፣ ቢያከብሯችሁ፣ ቢንከባከቧችሁ ግን የሆነ ነገር አምጥተው እንደዚህ አድርጉ ወይም ደግሞ እንደዚህ ሞክሩ ሲሏችሁ ምግብም ሊሆን ይችላል፣ የተለያዩ ነገሮችን ሞክሩ ሲሏችሁ አትሞክሩ ማለት ነው። እንደዚህ አይነት መጫወቻ፣ ምግብ እነሱ ካልተጠራጠሩባቸው፣ እነሱ የሆነ ጉዳት ያደርሳሉ ብሎ ካላሰቡ፣ እነሱ የሆነ ነገር አለበት ብሎ ካላሰቡ እናንተን ሞክሩ አይሏችሁም። እናንተን ይህንን ነገር ጀርቡት አይሏችሁም። قبل ما يمسكوا أولاد، قبل ما يلعبوا أولاد ወይም ደግሞ قبل ما ياكلوا أولاد እናንተ ጀርቡ አይሏችሁም ማለት ነው። ስለዚህ ያንን ነገር እናንተ መጀመሪያ ልጆቹ ሳይነኩት፣ ልጆቹ ሳይጫወቱበት፣ ልጆቹ ሳይበሉት በፊት እናንተ ሞክሩ የሚሏችሁ የሆነ የተጠራጠሩበት ነገር፣ የሆነ ውስጣቸውን ያሻከካቸው ነገር ስላለ፣ ለምሳሌ ምግብ ከሆነ እናንተ በልታችሁት እናንተን የማያማችሁ ከሆነ፣ ለእናንተ ጤና የሚሰጣችሁ ከሆነ ልጆቻቸው ቢነኩም ችግር የለውም፣ ቢበሉም ችግር የለውም ማለት ነው። እንዲሁም ደግሞ ይሄ መጫወቻ እሷ لا تمسكي الجدار ነው የምትላት፣ ግድግዳውን አትያዥ፣ ግድግዳውንም አትያዥ፣ ልጅቷን አትያዝሽ ነው የምትላት ማለት ነው። እና በራስሽ ችለሽ ቁሚ፣ ወግፊ ነው የምትላት፣ ወግፊ ያለ ለአባ ነው የምትላት። እና አስቡት ልጆቹ እንግዲህ የሆነ ሚዲያ ላይ ወጥተው ወይም ደግሞ ውጭ ላይ ሄደው በዚህ መጫወቻ ሲጫወቱ ይጥላቸዋል አይጥላቸውም የሚለውን እንግዲህ ግድግዳ ማትያዥ ምንም ማትያዥ ወግፊ ነው የምትላት ማለት ነው። ጀርቢ ነው የምትላት። ስለዚህ ልጅቷ ግድግዳም ልጆቹንም እየያዘ ነበር ስትውረገረግ የነበረው። ይሄን ነገር ጥንቃቄ ማድረግ አለባችሁ። ላማ አግደር ብላችሁ ራሳችሁን ማውጣት መቻል አለባችሁ። እናንተ የመጣችሁበት ዓላማ አለ። የመጣችሁ ሽንት ቤት ልታጥቡ ነው። የመጣችሁት ቤት ልታጸዱ ነው። ሩዝ ልትቀቅሉ ነው። ልብስ እያጠባችሁ ልትተኩሱ ነው። ከዛ ውጭ ግን እነሱ ለልጆቻቸው ያመጡትን ነገር ሁሉ እናንተ ላይ ሙከራ እያደረጉ እናንተ የሙከራ መሳሪያ አይደላችሁም። ስለዚህ ጥንቃቄ ራሳችሁን ጠብቁ። በተረፈ እንደዚህ አይነት ነገር ስታዩ እህቶቼ አትሞክራለሁ ብላችሁ አትሞክሩ። ብዙ ነገር የአረብ ልጆች የሚጫወቱባቸው በጣም እጅግ በጣም ብዙ ነገሮች አሉ እና አንዳንዶቹ መጫወቻዎች መቆጣጠሪያ አላቸው። መቆጣጠሪያውን እናንተ ደግሞ ላታውቁ ስለምትችሉ ዝም ብላችሁ ወጥታችሁ በምትጫወቱበት ሰዓት ጉዳት ሊያደርስባችሁ ይችላል። አንድ ጊዜ እንደዚህ ቪዲዮ ብዙ ጊዜ ሰርቼበታለሁኝ። አንደኛይቱ ልጅቷ እንድትጫወትላት አረቧ ቁጭ አድርጋ ፊቷን እንዳለ ቀለም ልጆቹ የሚጫወቱበትን ቀለም እንዳለ ፊቷ ላይ ታጽፍባታለች ማለት ነው። ለምንድን ነው? ክብር ክብር ነው፣ ስራ ስራ ነው። እንደዚህ አይነት ነገር እንድታደርጉ በራሳችሁ ላይ መጫወቻ እንድትሆኑ አትፍቀዱ። እንዲሁም ደግሞ የሆነች ልጅ ዩቲዩብ ላይ ለመለጠፍ ትንሽ አደጋ ስለሆነ ዩቲዩብ ያዘጋል ብዬ ፈርቼ ነው እንጂ ቪዲዮ አለ። ሴት ቤት ውስጥ ይሄ የሚሮጡበት ስፖርት የሚሰሩበት አለ አይደለ? እሱ አለ እና አላወቀችም ልጅቷ። ዝም ብላ ብቻ ሴትየዋ ልጅቷ ስትነካ አይታለች። ወጣችና ነካችው። ስትነካው አውቶማቲክ ነው ያደረገችው። ልጅቷ እንትን ማለት አትችልም እና እያፈረጠ ነው እዛው ላይ እያወጣ እያፈረጠ በቃ እንትን እያለ ራሱ እንደ ሩጫ ስለሆነ የሚሄደው የሚሽከረከረው እያፈረጠ ነበር ሲጥላት የነበረው ማለት ነው። እና መጨረሻ ላይ ግን ወደ ጎን ስትወድቅ ነው እሱ ራሱ ብቻውን ይሮጥ ይሰራ ነበረ። እንደዚህ አይነት ነገሮችን እናንተ ሳታውቋቸው ጉዳት ሊያደርሱባችሁ ይችላሉ። እና እንዲህ እንዲህ አይነት ነገሮችን ስትሞክሩም ሆነ እንዲህ እንዲህ አይነት ነገሮችን ስታዩ መጀመሪያ እውቀቱ ሊኖራችሁ ይገባል። በሁለተኛ ደግሞ እናንተን የሚጎዱ ነገሮች ናቸው የማይጎዱ ናቸው የሚለውን ማወቅ ይገባችኋል። እናንተ የሆነ ነገር ከሆናችሁ በኋላ ማንም ዞሮ የሚያያችሁ የለም። አረቦቹም ቢሆኑ አውጥተው ነው የሚጥሏችሁ፣ ወይም ደግሞ ለዛችሁ መከረኛ እናታችሁና አባታችሁ ነው የሚልኳችሁ። ስለዚህ የስፖርት መሳሪያዎች እኔ ብዙ ቦታ የስፖርት መሳሪያ ያለበት ቤት ገብቻለሁኝ እና ብዙ ጊዜ እናሳይሽ ይሉኝ ነበረ። እዛ መጫወቻ ላይ ይሄ በተለይ የሚሮጥበት እንደዚህ ክብደት ምናምን የሚነሳበት በራሱ እንደዚህ የሚሳበው የካህረቦ ምናምን በጣም ብዙ መጫወቻ ያለበት ቤት ሰርቼ ነበረ እና እፈራዋለሁ። ላሳይሽ ነበር የሚሉ ልጆቹ እና እንቅስቃሴ እንድታደርጊ ምናምን ይሉኝ ነበር። እኔ ለራሴ ስሰራ የምውለው ስራ እንቅስቃሴ ነው። አልፈልግም ሊያደርግልኝ እዛ ላይ ዘልዬ ማብራት ላይ ከሀረባ ላይ ወጥቼ የምዘለው ምን በወጣኝ ከፎቅ ታች ስዘል የምውለው ለእኔ በቂ ነው። ስለዚህ ሩጫ ምንም አያስፈልገኝም እና አልፈልግም ነበር የምላቸው። ምክንያቱም አንድ ቀን የተሳሳተ ነገር ብነካ ራሴን የሆነ ጉዳት ቢያደርስብኝ ማንም ተጠያቂ ሊሆንልኝ አይችልም። ስለዚህ በጣም ነበር የምፈራውና አልፈልግም ነበር የምላቸው ማለት ነው። ስለዚህ ጥንቃቄ አድርጉ። የምታደርጓቸውን ነገሮች እወቁ። ለምታደርጓቸው ነገሮች ውሳኔ ወይም ደግሞ ያልሆነ ነገር ከማድረጋችሁ በፊት ራሳችሁን ቆም ብላችሁ ልታስቡ ይገባል። ህይወት እንደ ቀላል የምታልፍ ነገር ነች። ህይወት እኛ ካልጠበቅናት ከፈጣሪ በታች በትንሽ ነገር ልናጣት የምንችላት ናት እና ለህይወታችንና ለራሳችን ለሰውነታችን ራሳችንን ያለ ነው ስራችንንና የመጣንበትን ዓላማና እዚህ ጋር የምንሰራውን ነገር ለይተን ማወቅ አለብን። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ይህንን ቪዲዮ like እና share፣ subscribe ያደረጋችሁ ለብዙ ሰዎች እንዲደርስ አድርጉልኝ። ሀገራችን ሰላም፣ ህዝባችንን ፍቅር ያድርግልን። ጦርነትን በቃ ብሎ ሰላሙን ይመልስልን። ሁላችሁም በያላችሁበት ዓለም ዳርቻ ላይ ክፉ ነገር አይንካችሁ፣ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። እንግዲህ በእግር መተን በሳጥን መመለስን ፈጣሪ ይጠብቀን። እወዳችኋለሁ። ከክፉና ከድንገተኛ አደጋ ይጠብቃችሁ። ሀገራችንን በድጋሜ ሰላሟን ይመልስልን። 2018 ዓመተ ምህረት የሰላምና የፍቅር ዓመተ ምህረት እንዲያደርግልን የጦርነት አቁሞ ሰው ሰላም የሚወጣበትና ሰላም የሚገባበት ዓመት እንዲሆንልን ልባዊ ምኞቴ ነው። የፎዚ ዩቲዩብ ነበረ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁ። መልካም ጊዜ፣ መልካሙን ሁሉ ለእናንተ ተመኘሁ።